ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው በሚያነቃቁ፣ በሚያበረታቱ፣ ብዙ ቁም ነገር አዘል በሆኑ ቪዲዮዎች ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁንም እየጻፋችሁ ለብዙ ሰዎች አስተማሪ ይሆናልና በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሴቶች እርግማን ነበረባችሁ፣ የተረገማችሁ ነበራችሁ። ወንዶችም የተረገምን ነበር። ሴት ስትወልድ የተረገመች ነበረች። 40 ቀን ሁሉ የተረገመች ናት። እሷ ባለፈችበት ያለፈ ሁሉ እርጉም ነው። ዛሬ በሐዲስ ኪዳን ሴት ስትወልድ የተረገመች አይደለችም። ቤተ ክርስቲያን የማትገባበት ምክንያት አዳም በ40 ቀኑ ገነት ስለገባ፣ ሔዋን በ80 ቀኗ ገነት ስለገባች፣ እንደገና ደግሞ የፈጣሪ ደም የሚፈስባት ስለሆነች ሴቶች ወንድ ከወለዱ ጀምሮ እስከ 33 ቀን ድረስ ከማህፀናቸው ፈሳሽ አይታጣም። ኦሪት ዘሌዋውያን ምዕራፍ 12 እንደሚናገረው 7 ቀን ሙሴ ሰርቶላቸዋል። ሴት ሲወልዱ ደግሞ 66 ቀን ከሰውነታቸው ተፈጥሯዊ ግዴታ አለባቸው። 66 ቀን ያንን ይዘው የአምላክ ደም በሚፈስባት ቤተክርስቲያን እንዳይገቡ። ይህ ብቻ አይደለም እኮ፣ ቁስል፣ የማይቋረጥ አክታ፣ ንፍጥ ያለበት ሰው ሁሉ ቤተክርስቲያን አይገባም። ይህን የያዘ ሁሉ አይገባም። የፈጣሪ ደም የሚፈስባት ስለሆነች የፍጡር ነገር ይዞ መግባት ክልክል ስለሆነ እንጂ አሁን ሴት ስትወልድ አሁን ጸበል የሚረጨው ለመቀደስ አይደለም። ቄሶቹ ተረጩት፣ ችግር የለም። ይሄ ብትረጩት ነውር የለውም። የምትረጩት እንዲሁ ጋኔን እንዳይቀርባችሁ እንደዚያ እንደዚያ ነው እንጂ ሴቲቱን በጸበል ለመቀደስ እንዳይመስላችሁ። አትረክስም ጥንቱንም ማለት ነው። አሁን በአዲስ ኪዳን ሴት ስትወልድ እርኩስ አይደለችም። እና እንግዲህ ከረከሰች፣ አሁን ለምሳሌ የቆረበች ሴት ብትሆን ሰው ሲቆርብ ክርስቶስ አብሮት ይሆናል። ስትወልድ ስትወልድ ጥሏት ሂዶ እየሰነበተ ዙሮ ሊመጣ ነው። ምክንያቱም ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እሆናለሁ ይላል አይደል? ስለዚህ እዚያን ሰሞን ጥሏት ሂዶ በሌላ ቀን ሊመጣ ነው። እንደዚያ አያደርግም እሱ። ስለዚህ አትረክስም። አሁን ርኩሰት ልደታችን ራሱ ቅዱስ ነው። የምንወለደው ለቁርባን፣ ለምንኩስና፣ ለተክሊል፣ ለቅድስና፣ ለመንግስተ ሰማያት ነው የምንወለደው።
ሃይማኖታችሁን ሳትክዱ ወደባችሁ መድረስ አትፈልጉ። ልዑል እግዚአብሔርን ሳትክዱ ወደቡ ሄዳችሁ ማድረስ ማደር አትፈልጉ። ምዕመናን ፈጥናችሁ መቅዘፍ አትፈልጉ። ከባድ ነገር እንደማወራ ይሰማኛል፣ ግን እውነቱ ይሄ ነው። እንቁዋን ባህር ውስጥ እንቁ ማዕበሉ ከመድፈቁ በላይ እሷን የሚያሳስባት እንቁዋን እንደያዘች ወደቧ ላይ ማረፍ ነው። ሃይማኖቴን ሳልክድህ አንተን በሌላ ሳልለውጥህ ጌታ ሆይ ና በለኝ ትላላችሁ። መጽሐፋችን እኮ ይላል ሞትን የሚፈልጉበት ቀን ይመጣል አያገኙትም ይላል። በጣም አስጨናቂ ዘመን ይመጣል። ሞት ተፈልጎ የማይገኝበት ዘመን ይመጣ ይሆን? ምን የሚያረግ ምግባር የሚያስብ ሲሆን በውድ አስወድዶ አስለምዶ አስፈቅዶ፣ ካልሆነስ በግድ ማይተብ የሚያስበጥስ ይህን ዘመን ከምታሳየኝ ውሰደኝ እንዳሉት አባቶቻችን ስምንተኛው ሺህ ሳይገባ ውሰደኝ ብለው ልክ ስምንተኛው ሺህ ሲገባ ያረፉትን አባት አታውቁ። አታሳየኝ ያሉ እኮ ሰዎች አሉ። ይህን ዘመን አታሳየኝ፣ ሰው ሲተላለቅ አታሳየኝ፣ ወንድማማቾች ሲተራረዱ አታሳየኝ፣ እግሮቻቸውን ጫማዎቻቸውን በልጆቻቸው በአባቶቻቸው በወንድሞቻቸው አስከሬን ላይ የሚያደርጉ ሰዎች አታሳየኝ፣ ክፉ አታሳየኝ እንዲህ ይላሉ እኮ ደጋጎች። ውሰደኝ አታሳየኝ ና የሚሉ ሰዎች እኮ አሉ። ና ሃይማኖቴን ሳልክድ ና፣ ምግባሬን ሳልስት ና፣ ቅድስናዬን ሳላጣ ና፣ አንተን ከማጣ ይሄን ዓለም ልጣ ና የሚሉ ሰዎች አሉ። ና እንቁዬን እንዳያስኩ አንተ ጋር ልድረስ ና የሚሉ ሰዎች አሉ። ዓለም ሳይደፍቀኝ ቀዝፌ አንተ ጋር ልድረስ አንተ ጋር ልረፍ የሚሉ ሰዎች እኮ አሉ። አውግስጢኖስ ሊቁ እንዳለው ነፍሳችን ባንተ በቀር በማንም አታርፍም እንዳለው ማን ሊያሳርፈን እንፈልጋለን ክርስቲያኖች? በዚህ ዓለም ላይ ለክርስቲያኖች ማረፊያ አለ? የለም። ከጌታችን እጆች በቀር ማረፊያ እኮ የለንም። ከአምላካችን በቀር እረፍት የለንም። እናንት ደካሞች ሸክማችሁ ሁሉ የከበዳችሁ ኑና እረፉ። ገንዘብ ያላሳረፋችሁ የክርስቶስ እጆች ያሳርፏችኋል። ውበት ያላሳረፋችሁ የጌታችን ውበት ያሳርፋችኋል። ትምክህት ያላሳረፋችሁ የጌታችን ትህትና ያሳርፋችኋል። ጉልበት ያላሳረፋችሁ የጌታችን ደካማነት ያሳርፋችኋል። ፍቅሩ ያሳርፋችኋል። እርፍ ማለት አትፈልጉ? ኖህ ሁለት አንዱን ቁራ አንዱን ርግብ ለቀቀው። ታስታውሳላችሁ። በዛ በጥፋት ውሃ ዘመን እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እዩ ቁራ ወዲህ ወዲያ እያለ ማዕበሉ ላይ የተረፉትን ውሃው ጎርሎ ነበርና የሚንሳፈፉትን በድን የሆነውን እየቀማመሰ ወዲህ ወዲያ እየዞረ የሞተ ነገር እየበላ ያ ቁራ ይንከራተትላችሁ ጀመር። አልተመለሰም። ክርስቲያኖች የዚህ የሙት ዓለም ተገዢዎች አትሁኑ፣ አትንከራተቱ። ግልጹን ነው መንገድ የምንነግራችሁ፣ አትንከራተቱ። ሕያው ነገር የለበትም፣ ሙት ነው። ዘላቂ ነገር የለበትም፣ አጭር ነው። እውነት የለበትም፣ ሐሰት ነው። ደምግባት የለበትም፣ ከንቱ ነው። አትንከራተቱ፣ አያሳርፋችሁ። የቱም ነገር አያሳርፋችሁ። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ለጊዜው ነው ጣፋጭ የሚመስልህ፣ ግን ይመራል።
መስገድ ስትጀምሩ ጆሮአችሁ ይሰማል። እጃችሁን መዘርጋት ስትጀምሩ ሕሊናችሁ ያደምጣል። እንደገና መንበርከክ ስትጀምሩ ነፍሳችሁ መንፈሳዊ ነገርን ትናፍቃለች። ታዲያ የቤተ ክርስቲያን ሰዎች የሚሰግዱት እኮ አሁን ባለፈው በቃ ሕማማቱ ላይ ብቻ ነው። ስለዚህ አይሰሙም። ሌላው ጊዜ የስግደት ጊዜ የላቸውም። የአምልኮት ጊዜ የላቸውም። የመንበርከኪያ ጊዜ የላቸውም። ስለዚህ አይሰሙም። ስሙን ብቻ ነው የሚሉት። እናንተ በትክክል ከሰማችሁ በኋላ እነሱ ስሙን ሲሉ ደግሞ በእናንተ ጆሮ ውስጥ መንበርከክ ስለጀመራችሁ፣ መስገድ ስለጀመራችሁ የእነሱ ነገር አይሰማችሁም። የምታዩት እውነት ስላለ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እውነቱን ማንም ሰው አይሸፍነውም።
በቡዳ ተበልቶ አንድ ሕፃን ልጅ ወይም አንዲት ልጅ ራሷን አሟት ሮጣችሁ ወስዳችሁ ሆስፒታል ስታሳክሙ ወይም ጤና ጣቢያ ወይም ደግሞ ክሊኒክ ስታሳክሙ በቡዳ እንደተበላች ቡዳው ያውቃል፣ ቤተሰብ አያውቅም። ስትወጋ መርፌ በዛው መደበቂያ ሆነዋል። ሁልጊዜ ያ ራስ ምታት ሲመጣ ሲመጣ መርፌ ለመደ ማለት ነው። ለዚህ ነው ልጆች ሲታመሙ መርፌ ከማስወጋት፣ ኪኒን ከማስዋጥ፣ ሽሮፕ ከማስዋጥ ይልቅ መጀመሪያ ጸበል ማስረጨት፣ ቅዳሴ ጸበል፣ ከዛም ደግሞ ማስቆረብ፣ ማስጠመቅ ጥሩ ነው ብዬ የምለው አንድ ጊዜ የታመሙት በምን እንደሆነ ሳይታወቅ ከለመደ በዛው ነው የሚቀጥለው ለማለት ፈልጌ ነው።
እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚል ሳለ እንግዲህ አምላካችን ልዑል እግዚአብሔር ሰው መንፈሳዊ ሊሆን የሚችልበትን መንገድ እሱ ሰው ሆኖ አሳይቶ ነው። በደንብ አድርጋችሁ ስሙ። ሰው እግዚአብሔርን መስሎ ለመኖር የሚጀምረው መንፈሳዊ ሕይወት እግዚአብሔር ሰውን ለመሆን እና ሰውን ለማዳን የጀመረው ውጥን step ኦች ናቸው ወይም መንገዶች ናቸው። በሌላ አማርኛ በቀላሉ ለማስረዳት እስቲ ሰው በሉ፣ ሰው የሚድነው በሉ እንጂ፣ ሰው የሚድነው እግዚአብሔር እሱን ለማዳን በተጓዘበት መንገድ ሲሄድ ነው። እግዚአብሔር እኔና እናንተን ለማዳን የሄደበት መንገድ አለ አይደል? እናንተ ነፍሳችሁን ለማዳን እኮ ይህንን መንገድ ሂዱ ነው ያለው ክርስቶስ። ማንም ነፍሱን ሊያድን የሚፈልግ በስጋው ብቻ ሳይሆን በነፍሱ ሕያው መኖር ሆኖ የሚፈልግ ሰው ቢኖር ምኔን ተሸክሞ ይከተለኝ ነው ያለው። መስቀሉን ከመሸከሙ በፊት ግን ክርስቶስ ብዙ ያደረጋቸው ነገሮች እኮ ነበሩ። የጌታችን ኢየሱስ ክርስቶስን ይህንን ነገር ማወቅ የቻለ ሰው መንፈሳዊ ሰው ለመሆንና ቢያንስ ጥቂት ስለ መንፈሳዊነት የሆነ ግንዛቤ ሊኖረው ይችላል። እነሱን ብቻ ነው ለማየት የምንሞክረው። ጌታችን ኢየሱስ ክርስቶስ የፈጸመውን የነገረ ድህነት ጉዞ ያደረገልንን ትልቅ ድንቅ የሆነውን አዳኝነቱንና ቤዛነቱን ቤተክርስቲያን ዘወትር ስትዘክረው የኖረች ናት። ዘወትርም ትዘክረዋለች።
ዘወትርም ታስበዋለች፣ ትኖረዋለችም ጭምር። ይህንን መንፈሳዊነት አባቶቻችን ታዲያ ለማስታወስ እንዲረዳን ይሄንን እያሰብን መኖር እንድንችል በዓላትን ሰርተውልናል። እየሰማችሁ ነው። በዓላት አንደኛቸው ጥቅማቸው እግዚአብሔር ያደረገውን ድንቅ ስራ የምናስታውስበት ወደ ቀደመው ነገር ተመልሰን ለመኖርም የምንዳዳበት የምንጀምርበት መንገዶች ናቸው። ጌታችን ታዲያ በቤተ ክርስቲያናችን 18 በዓላት አሉት አይደል? እየሰማችሁ ነው? እየሰማችሁ ነው? ስንት በዓላት አሉት? ዘጠኙ አበይት ይባላሉ። ዘጠኙ ደግሞ ምኖች ናቸው? ንዑሳን በዓላት ይባላሉ። አበይት በዓላቱን ብቻ እንመልከታቸው። እንዴት በእነዚህ ብቻ ሰው ስለ መንፈሳዊነት ያለው ግንዛቤ እንዴት መንፈሳዊ መሆን እንደሚችል ለማወቅ በደንብ እነሱ ስለሚረዱን ማለት ነው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን አድኖበት እኛም የምንድንበት መንገድ ቅድም እንዳልነው የሚጀምረው ከጽንሰት ነው። ጽንሰት በሉ። ጽንሰትን በአጭር አማርኛ አስቀምጡት ተብላችሁ ብትነገሩ ጽንሰት ማለት ምን ማለት ነው? የማይወሰነው በሉ ተወሰነ። ውዳሴ ማርያማችን ላይ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደል? ምን ስለሆነ? ሰው ስለሆነ ስለተጸነሰ አይደል እንዴ? ጽንሰት ማለት ሰው ሆነ እኮ ማለት ነው አይደል? ወይስ ሲወለድ ነው ሰው ሆነ ምን? ኧረ የልብ እያሰባችሁበት ነው። ሰው ሰው የሚሆነው መቼ ነው? ሲጸነስ ሰው ነው አይደል? ያንን የተጸነሰውን ሰው ደግሞ ሲወለድ ስናየው ለካ እውነትም ሰው ነው ትላላችሁ። ታዲያ ሆደ ውስጥ የነበረው ምንድን ነው? ሌላ ነገር ሊሆን አይችልም አይደለም? ለዚህ ጽንሰት የማይወሰነው ምን አረገ የምንልበት ተወሰነ ብለን እንናገራለን። ለመንፈሳዊ ሕይወት ይሄ መንፈሳዊ ሰው ለመሆን የሚፈልግ ሰው ይሄንን በዓል እንዴትም አድርጎ መረዳት አለበት ይላሉ መሰላችሁ የአባቶቻችን ትምህርት። የማይወሰነው ተወሰነ ካሉ በኋላ የተወሰነውም የማይወሰን ሆነ። እየሰማችሁ? የማይወሰነው ምን አደረገ? ተወሰነ። በሁሉም ያለው አምላካችን መድኃኒታችን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት በማን ማህፀን ውስጥ አደረ? በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ አደረ። ይሄ ደግሞ ለመንፈሳዊ ሕይወት ሲሆን ደግሞ ምን ማለት መሰላችሁ? መንፈሳዊ ሕይወት ልክ እንደ ጽንሰት የማይወሰን ማለትም እናንተ ልትኖሩት የምትችሉት መንፈሳዊነት እናንተ የቻላችሁት እግዚአብሔር የፈቀደው ነው እንጂ እናንተ የመንፈሳዊ ሕይወት ፍጹማንና የመጨረሻው ልክ ናችሁ ልትባሉ አትችሉ። እየሰማችሁ ነው? እየገባችሁ ነው? በፍጹም ሊሆን አይችልም። መንፈሳዊነትን እና መንፈሳዊ ሰው ለመሆን መጀመሪያ ሰው ማወቅ ያለበት እኔ የምኖረው መንፈሳዊ ሕይወት መጨረሻው አይደለም ብሎ በማመን መጀመሪያው ነው እንጂ ብዙ እኮ የመንፈሳዊ ሕይወት አለ። መመነን ነው እንዳትሉ በምናኔ የተጀመረ ሕይወት እኮ በጣም ብዙ አይነት ሌሎች የመንፈሳዊ ሕይወት እሴቶች እኮ ተጨምረውበት በጣም ብዙ አንዳንዶች ራሳቸውን እስከ መጣልም ጭምር ደረጃ የደረሱበት የመንፈሳዊ ሕይወት ምናኔ የለም። ምናኔ ገዳም መግባት ብቻ ነው እንዳትሉ፣ ገዳም ሳይገቡ ቤታቸውን ገዳም አድርገው ይኖሩ እኮ ነበሩ እንደ ቅዱስ ዮሐንስ አፈወርቅ አይነቶቹ። አንተ፣ አንቺ፣ እኛ ልንኖረው የምንችለው የመንፈሳዊ ሕይወት እየተለማመድ ነው ያለው ነው። ልምምድ ፍጻሜው አይደለም፣ ጅማሬው ሊሆን ይችላል እንጂ።
ብዙ ሰው ሲመጣ ብዙ ችግር ነው ይዘው የሚመጡት። ቤታችን ጓደኛ ምናምን ስንሰበስብ ቤታችን የምንሰበስበው ችግር ነው። ምቀኛ ነው የምንሰበስበው። እውነታ እኮ ነው ይሄ እውነታ ነው። ቤታችን ምን አለ? ምንም የተለየ ነገር እኮ አይኖርም። ብፌ ደህና ብፌ ካገኝ ኧረ ብፌው ሲያምር፣ ብርጭቆ ኧረ ብርጭቆ ሲያምር፣ ኧረ ሶፋው ሲያምር፣ ኧረ አልጋው ሲያምር፣ ኧረ ቤቱ ሲያምር፣ ኧረ ትዳራቸው ሲያምር፣ ኧረ ሰላማቸው ሲያምር፣ ኧረ ልጆቻቸው ሲያምር እያሉ ሮጠው በምቀኝነት ወደ መተት ነው። ይሄ ነው እንግዲህ የኛ አመለካከት፣ የኛ የምቀኝነት ደረጃ ይሄ ነው። ቤት የሚመጣ ሁሉ ጤነኛ አይደለም። ከቤት እግዚአብሔርን አሸሸን፣ እግዚአብሔርን አሸሽተን ዛሩን ቤታችን አስገባን። እግዚአብሔርን ከቤታችን አራቅን። እግዚአብሔር ከቤታችን ሲርቅ ሰላሙ ራቀ፣ ፍቅሩ ራቀ፣ የጸሎት ቦታ የለም ቤታችን። እግዚአብሔር ወደ ቤታችን እንዲመጣ አንጸልይ፣ አንሰግድ። ስለዚህ ቤታችን ሁሉ የምቀኛ መሰብሰቢያ ሆነ፣ የመተት መናኸሪያ ሆነ ቤታችን፣ ኑሯችን። ስለዚህ ትዳር ሰላም የለም። ቤታችን በስርዓት መተኛት አንችልም፣ በስርዓት መኖር አንችልም። ይጨንቀና ቤታችን ስንገባ ውጣ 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 ውጪ ውጪ ይለናል። በቃ ቤታችን ሰላማዊ አይደለም። ትዳራችን ሰላማዊ አይደለም። ልጆቻችን ሰላማዊ አይደሉም። ለምን? ስለተመተተ፣ ምቀኛ ስለተሰበሰበ ነው።
ቤታችን እንዲባረክ ቤታችን ጋር አንጸልይም። ቤታችን አይታጠን በዕጣን፣ ቤታችን ጸበል አይረጭ። እኛ ራሱ ንስሐ አንገባ፣ እኛ ራሱ የተረጨን አይደለም። ስለዚህ ቤታችን በልዩ ልዩ መናፍስቶች የታሰረ ነው። ቤታችን ላይ መኖር አልቻልንም እኮ፣ እንሰደዳለን። ከአንዱ ቤት ወደ አንዱ ቤት እንንከራተታለን። በአንድ ቤት ራሱ ማረፍ አልቻልንም። ቤታችን ላይ አንንበረከክም፣ አንሰግድም። ቤታችን እኔና ቤቴ ግን እግዚአብሔር እናመልካለን አለ ኢያሱ። እኛ ግን እግዚአብሔርን ሳይሆን ማምለክ ዲያብሎስን ዛርን አመልከን ብዙ ዓመት ያው ተቸግረን እየኖርን ነው። ከልጆቻችን ጋር አብሮ ተወልዶ ተቸግረው እየኖሩ ነው።
ንጉሥ ዳዊት እንግዲህ ንጉሥ ሆኖ የተወለደ ወይም ከነገስታት ዘር የተገኘ ሰው አይደለም። አስተዳደጉም በእረኝነት ነበረ። በቤተሰቦቹም ዘንድ ታናሽ ነበረ። ብዙም ትኩረት የማይሰጠው እናትና አባቱ የዘነጉት ልጅ ነበረ። እንግዲህ የዳዊት ታሪክ በእረኝነት ወቅት በሚያገለግልበት ጊዜ በታማኝነት እግዚአብሔር ለሕዝቡ እረኛ እንዲሆን፣ ለሕዝቡ መሪ ንጉሥ እንዲሆን የመረጠው፣ ታናሽነቱን ሳይንቅ ከፍ ያደረገው ንጉሥ ነው። የዳዊት ንግስና ታሪክ የምናገኘው እንግዲህ በነቢዩ በሳሙኤል አማካኝነት ነው። ነቢዩ ሳሙኤል ሳኦል ከወረደ በኋላ ሄዶ ከእሴይ ልጆች አንዱን እንዲያነግስ እግዚአብሔር ላከው። በዚያን ጊዜ ነገስታት የሚነግሱት በቅባት ነበረ። ስለዚህ ቅባ መንግስት ይዞ ቀርነ ቅቡን ወይም የመቀቢያውን ቅባት መያዣውን ቀንድ ይዞ ወደ እሴይ ቤተሰብ ሄደ። ወደ እሴይ ሄዶ ከልጆች መካከል አንዱን ልጅ እንዳነግስ እግዚአብሔር አዞኛል እና ልጆችን አቅርብልኝ አለው። ልክ ንጉሥ ከልጆች መካከል ይነግሳል የሚለውን ዜና ሲሰማ እሴይ ከልጆቹ መካከል ወታደሮች የሆኑትን፣ በመልካቸው በደም ግባታቸው ሰው ፊት መቅረብ የሚያስችል ውበት ያላቸውን፣ ግርማ ሞገስ ያላቸውን እነ ኤልያብን የመሳሰሉ ታላላቅ ልጆቹን በሳሙኤል ፊት አቀረበ። ነቢዩ ሳሙኤል እግዚአብሔር ከነዚህ ልጆች መካከል የትኛውን ልጅ ሊያነግስ እንደወደደ ምልክት ይሰጠው የነበረው በቅባ መንግስቱ ወይም በቅባቱ በዘይቱ ነበር። ስለዚህ ዘይቱ ሲፈላ ይሄ ልጅ የተመረጠ ነው የሚለውን ይለይ ነበርና በእያንዳንዱ የእሴይ ያቀረባቸው ልጆች ፊት ያንን ቀርነ ቅብ እያመጣ ይመለከት ነበር። ግን በሚገርም ሁኔታ እሴይ መርጦ ለይቶ የወሰዳቸው የዳዊት የእሴይ ልጆች በእግዚአብሔር ፊት ሞገስ አላገኙም ነበር። ከዛ ሁሉንም ልጆች ካመጣ ካመጣ በኋላ መጨረሻ ላይ የቀረ ልጅ አለ ወይ አለው። እንግዲህ ያሉት ልጆች ሁሉ እነዚህ ናቸው፣ ግን ቀርነ ቅቡ አልፈላም እና ምንድን ነው ብሎ ጠየቀው። ቅባቱ ዘይቱ ፈልቶ የተመረጠው ልጅ የቱ መሆኑን ስላላመለከተ የቀረ ልጅ አለ ወይ ብሎ ጠየቀው። ይህን ጊዜ አይ እሱማ ከበጎች ሊጠብቅ ምድረ በዳ የወረደ ልጅ አለኝ ብሎ ዳዊትን አስጠራው ማለት ነው። እንግዲህ እሴይ አልመረጠውም። እናትና አባቴ ትተውኛል፣ አምላኬ ተቀበለኝ እንዳለ ነቢየ እግዚአብሔር ዳዊት የተመለከተው አልነበረም እና ከእረኝነት ሜዳው ተጠርቶ ገና ሲመጣ ገና ከሩቅ ሳለ ዘይቱ ፈላ ማለት ነው። በትክክልም እግዚአብሔር ዳዊትን እንደመረጠው በዚህ ታወቀ። ስለዚህ በታላላቅ ወንድሞቹ መካከል እግዚአብሔር ለይቶ አነገሰው፣ ቀባው ማለት ነው ሳሙኤል። በዚህ መሰረት ነው እንግዲህ ዳዊት እንደውም በጣም ተደንቆ ሰው ፊትን ያያል እግዚአብሔርን ግን ልብን ያያል ብሎ ሳሙኤል የተናገረው በዚህ ምክንያት ነው። እሴይ ያየው ፊትን ነበር፣ እግዚአብሔር ግን ልብን ነበር ያየው። እውነትም ዳዊት ልቡ ታይቶለት የተመረጠ ነው። በዚህ ምክንያት ረከብክዎ ለዳዊት ወልድየ ዘከመ ልቤ፣ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ብሎ እግዚአብሔር እስኪያመሰግነው ድረስ ዳዊት በትክክል የእግዚአብሔር የልቡ ሰው ነበረ። እንደውም ሊቃውንተ ቤተክርስቲያን ሰው የእግዚአብሔርን ልብ ማወቅ ከፈለገ መዝሙረ ዳዊት ይድገም ይላሉ። ምክንያቱም ዳዊት የእግዚአብሔር የልቡ ሰው ስለነበረ ማለት ነው። እንደ ልቡ ሆኖ አግኝቶት ነበረ። ምንም ድክመት ቢኖርበት፣ ቢወድቅ፣ ቢነሳ፣ ቢያጠፋ መልሶ ንስሐ እየገባ ለእግዚአብሔር የተመቸ ልቡና ያለው የእግዚአብሔር የልብ ሰው ነበረ። ደስ የተሰኘው ከሌሎች ይልቅ እግዚአብሔር በዳዊት ነበረ። እንግዲህ ዳዊት በእረኝነት ዘመኑ በታማኝነት ያገለገለ ስለነበር ነው እግዚአብሔር ለዚህ ታላቅ ክብር ያበቃው። የሚገርመው በእረኝነቱ ዘመን ዳዊት በጎቹን መጠበቅ ብቻ አይደለም፣ ሕይወቱን ሁሉ አደጋ ላይ አሳልፎ እስከ መስጠት ድረስ ለበጎቹ የሚሳሳ እረኛ ነበር። እንዲያውም አንድ ጊዜ ለሳኦል ለንጉሱ ቀርቦ እንደነገረው በድንገት በጎቹን ሊበላ የአንበሳ ደቦል ሲመጣበት ከአንበሳ ደቦል ጋር ታግሎ ነፍሱን አሳልፎ ለበጎቹ ሰጥቶ በጎቹን የሚያስጥል መልካም እረኛ ነበረ ንጉሥ ዳዊት። ስለዚህ በዚህ መልኩ ነበር ንጉሥ ዳዊት ወደ ንግስና የመጣው። እግዚአብሔር የመረጠው።
አሁን አሁንማ የቤተሰብ ጨዋታ ቀርቶ ትንሹም ትልቁም ሞባይል ነው ጨዋታው። በተለይ ይሄኛው ትውልድ በቃ የእናት ፍቅር አያቅ፣ የአባት ፍቅር አያቅ። ሞባይል ትሰጡታላችሁ፣ game ትሰጡታላችሁ፣ ራሱ game ነው በቃ። ለብቻ ያወራል፣ ለብቻ ይስቃል። አሳሳቂ እህት ወንድም ምናምን አይፈልግም። አራት ልጅ ወልዳችሁ እንደሆነ አራቱም አራት game አላቸው ለብቻቸው። ጡቅ ጡቅ ሲያደርግ አንተ ምሳ ብላ game ኡ ነው ምሳው። አንተ እባክህ እሱን ቁጭ አድርገው ትምህርቱም game ኡ ነው ትምህርቱ። Game በሰልፍ የሚሸጥባት ሀገር አሜሪካ ናት። በሰልፍ ትገዛለህ game። በዛ ውስጥ ዓይንህም ልብህም ሕይወትህም በዛው ይታሰራል። ፍቅርን አታቅም። በቃ ማህበራዊ ግንኙነቱ ሁሉ በዛው ቀልጦ የቀረበት እውነታዎች ውስጥ ገብተናል። እንዲህ አይነቱ አድጎ ከፍ ብሎ ጭንቀታም ነው ውጤቱ። በጣም በጭንቀት የተሞላ ህይወት የሚኖር ነው። ስለዚህ ብልሽት በቀላሉ መንፈዝና መነውለል በቀላሉ ያጠቃን ወገኖች መሆናችንን የምናይበት እውነታዎች ከፊታችን አሉ።
ወደ 15 ዓመት 18 ዓመት በቂም የተጣሉ ሰዎች አሉ፣ ቂመኛ የሆኑ ሰዎች እና ረጅም ዓመት ነው የተጣሉት። ማነው የተለያዩ ሳይነጋገሩ፣ ግን አንድ ሰፈር ናቸው፣ አንድ አካባቢ ናቸው፣ ደግሞ ስጋ ዘመድም ናቸው። ጸበል ደርሳ ከመጣች በኋላ ግን ሰላም ነው ደህና አደርሽ ማለት ጀመረች። በልቧ ላይ ተቀምጦ፣ የሚገርምሽ በልቧ ላይ ተቀምጦ ሰላም እንዳትላት፣ እንድታኮርፋት፣ ፊቷን እንድትቅጭም እንድታረግባት ሲያደርግ የነበረው መንፈስ ከወጣ በኋላ አንድ ቀን አግኝታት ለምንድን ነው ግን ሰላም ምንም ማንባባል የነበረው አለቻት። እኔ እንጃ ስለዘጋሽኝ ዘጋሁሽ አለቻት። ልብ ላይ ተኝቶ የነበረው ተቀምጦ የነበረው መንፈስ የተቀሰቀሰው በጸበል ነው። ውጣ የተባለውም በእግዚአብሔር ኃይል ነው። ከዛ በኋላ ሰው ወደ ነበረበት ማንነቱ ተመለሰ ማለት ነው። ግን ነበረ ያኔ ተጣልተው በነበሩበት ሰዓት የቂም መንፈስ፣ የጥላቻ መንፈስ፣ ሁልጊዜ ስታያት አስፋልት እንድትሻገር እንዳታናግራት የሚያደርገው መንፈስ በልቧ ላይ ተቀምጦ ለስንት ዓመታት አዘጋግቷቸው ነበረ ማለት ነው። ግልጽ ነው ማወራሽ አይደል? አሁን ልክ መጠመቅ ስትጀምር ግን ወጣ። ድንገት ባይወጣና መልኳን በህልም ቢያሳያት፣ ሲደባደቡ ሲጣሉ ቢያሳያት ምንድን ነው የምትለው ሴት? ወይኔ አሁንም ልትጣላኝ ነው፣ ነገር ልትፈልገኝ ነው ሴትዮ፣ ወይ ከሷ የመጣብኝ መንፈስ አለ ነው የምትለው። ትረበሻለች። ለዘመናት ተቀምጦ የነበረው መንፈስ ስላላየችው ያላየችው በጸሎት ባለመትጋቷ ነው፣ ግን ተቀምጦ ነበረ ማለት ነው። እንደዛ ነው የሚሆነው። ደጋግሜ የምነግርሽ ለዚህ ነው።
በመጨረሻም እንግዲህ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። የሚያነቃቁ የሚያበረታቱ ቪዲዮዎች ነበሩና ሁላችንም ብዙ ነገር ያገኘንበት ብዙ ነገር የተማርንበት ቪዲዮ ነውና ለሰዎች፣ ለጓደኞች፣ ለቤተሰቦች share ማድረጋችንን እንዳንረሳ። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።